ሰው አፉ እንደዛ ሲቀዝ ማንም ሰው የደፈረ የለም። ይሄን ስልክ ከዚህ በሬ ጋር ተጋፋዊ ተደባደብ ምናምን አለም። አንተ አሁን የአራድዬ ልጅ ነህ ምናምን፣ ልብ ይራራል ምናምን። አራዳዎች ልባቸው ይራራል። ይሄ መርዳ ልንገርህ፣ ሴቱም ወንዱ እኔን አሁን የጻፈልኝን text አሳያቸዋለሁ፣ የጻፈውን በሰው ማለት ነው። እንደውም story ላይ ያደርገዋለሁ ብዬ ነበረ። ድሬዳዋ ድረስ ሄጄ ዘሯን እጨርሳለሁ ምናምን እያለ ነበር። እና ቡራ አንተ አራድዬ ልጅ ነህ። አራዳዎች ምናምን ልባቸው ይራራል፣ ለእናት ያዝናሉ ምናምን። ይሄ ደንቆሮ ግን ከሱ ጋር ይቅርብክ። እኔ ሳስበው I think ቡራ ኦሮሞ ነው መሰለኝ፣ በዘር ኦሮሞ ይሁን ትግሬ አላውቅም። ከሁለት አንዱ ይመስለኛል። አይደለ guys? ከሁለት አንዱ ይመስለኛል። I don't know፣ ብሔሩን አላውቅም። ብሔሩን አላውቅም። ልጁ ብሔርም የለውም ሲጀመር፣ የአራድዬ ልጅ ምናምን በሚል አዲስ አበባ ልጅ ነው። ብሔሩን አላውቅም፣ ምን እንደሆነ አላውቅም። ብሔሩ ግን ጀግና ነክ፣ ጀግና ነህ፣ ትችላለህ። ያ ሁሉ እዛ ተቀምጦ ተዘብዝፎ ያልደፈረውን ነው አንተ የደፈርከው። ከዚህ ሰውዬ ጋር ይብቃ፣ ላሽ በለው። የአራድዬ ልጅ ተቀንጠስ። ጌታ ነው። ትግሬ ነው። Okay፣ አላውቅም። ተጋሩ ትግሬ ትላላችሁ። አያችሁ፣ እኔ እንኳን አስተካከልኩላችሁ፣ ተጋሩ አልኳችሁ ትግሬ ስትሉ እና ተቀንጠስ፣ በቃ ላሽ በል ጌታ። ምክንያቱም አንተ ፖለቲከኛ አይደለም፣ ዘር ውስጥ የምትገባ አይደለህም። እሱ ደግሞ ወደ ዘር አነካክቶ ከኦሮሞ ልጆች ጋር ነው የሚያጣላክ። እኔ ስለማውቀው ነው የዳልቻን ባህሪ። ኦሮሞ ልጆች ጋር ነው፣ ኦሮሞ እንደተናገርከ አድርጎ ነው የሚወትፍክ። ብዙ የኦሮሞ ወዳጅ አለ፣ የኦሮሞ ልጆች ብዙ አሉ ምናምን፣ ከነሱ ጋር ያነካካሃል። ይሄን ሰውዬ ይህን ንፍጣም ተቀንጠሰው፣ ተቀንጠሰው። ለምን አንተ ምንም አይነት ስለ ኦሮሞ መጥፎ ያወራ የለም፣ ምንም የለምና፣ ግን ልብህን ሳላደንቅልክ አላልፍም። እናቴ ትሙት ዴ ወኔው ራሱ ይበቃል። እንዲ አንዳንድ ሰው እኮ ሞት አለ ሞት አለ ምናምን ምናምን ያፈሳም 10 ሆኖ ነው የሚሄደው። መሞት ለምናምን ብሎ እንኳን የደነገጠ ልብ የለውም። እግዚአብሔር ምስክሬ ነው። ድፍረቱ ታደርጉታላችሁ እናንተ ብትሆኑ፣ እናቴን ታደርጉታላችሁ። እስኪ እውነት እናውራ። ኦሮሞ ነው። Okay፣ አይ እንግዲህ 10 ጊዜ ብሔሩን አቀያይሩብኝ። ቆይ guys፣ ታደርጉታላችሁ? አዲስ አበባ ላይ ቢሆን ታደርጉታላችሁ? ንገሩኝ። ዳልቻ ተውትኝ። እሱ በሬ ነው፣ እምቧ ሲል ነው የሚውለው። ቀን ሙሉ አፉን ሲከፍት ነው የሚለው። እኔና ጂጂን ቀን ሙሉ ሲሰ እኔ እንደዚህ አይነት ወንድ በህይወት ዘመኔ አይቼ አላውቅም። እኔ እንዴ የኦሮሞ ልጆች ኧረ የኛ ወክለንም ነው ማለት ያለባቸው። ቀን ሙሉ ወንድ ልጅ ሆነ ይሄን ቀን ሙሉ ሙሉ ሲል የዋለው እና እኔ ኦሮሞ በአንተ የሚነካ ሰው ካለ እኔ እንጃ። ስድብ እኮ አይነትም አለው፣ ዘረኝነትም አይነት አለው፣ መሰዳደብም። እኔን እኮ እንዴት ብሎ እንደላከብኝ እግዚአብሔርን story ላይ ያደርግላችኋለሁ። አስታውሱኝ ስወጣ I'm not normal ኦሮሞ I'm አርሲ ምናምን አላለኝ ሲያስፈራራ። እስኪ ወንድ ከሆንክ ወለጋ ሂድና ከነጃልማሮቹ ጋር ፎቶ ተነሳ። አገሩ ምድሩ አይበቃኝም። ኢትዮጵያ በእኔ በእጄ ላይ ያለችው አብይ አህመድ ቂጥ አለ። ወንድ ከሆንክ፣ እስኪ ወንድ ከሆንክ አንተ ወለጋ ግባና ከነጃልማሮ ጋር ፎቶ ተነሳ። መጀመሪያ ወለጋዎችን አክብር። ሰው እንዴት አንድ ኦሮሞ ነው? ለምሳሌ አንድ አማራ ነኝ፣ ሁሉንም ወዳለሁ። አማራዎች ሁሉንም አከብራለሁ። ወጥቼም እኔ አንድ ቀን እንደዚህ ናቸው እንዲህ ናቸው እንኳን አልልም። የራስን ወለጋ ማን ነው ወለጋዎችን አክብር። ይሄ ወለጋ ይሁን ይሄ ኬት እንደመጣ አላውቅም ምናምን ብለህ ቡራን ስትናገረው ነበር። ወለጋስ ኦሮሞ ያንተ ኦሮሞ አይደል እንዴ? ኦሮሞ እንዲከበርልህ ትፈልጋለህ። ወለጋን ደግሞ አታከብርም። እንዴት አይነት ጉድ ነው? ቆይ guys፣ እኔ እኮ like አይገባኝም። ወለጋ እንዲከበርለት ይፈልግ ማነው? ኦሮሞ ኦሮሞ ነኝ ጀግና ነኝ ይላል፣ መልሶ ደግሞ ወለጋዎችን ያንቋሽሻል። እና መጀመሪያ ወለጋን አክብር። ኦሮሞ ነኝ ብለክ ለኦሮሞ ተወካይ ነኝ ከማለት ወለጋን አክብርና ወለጋ ሄደክ ከነጃልማሮ ጋር ፎቶ ተነስተከ ያኔ አደንቅሃለሁ ዳልቻ፣ ያኔ ትችላለህ ነው ምልክ። ያኔ ትችላለህ። እኔ ራሱ ኢትዮጵያ ገባል ጌታን እንደ እውነት ስላችሁ ብርር ብዬ ክንፍ ብዬ በአንድ ሌሊት በአንድ ጀንበር ነው የምገባው። በአንድ ጀንበር። አንተ ብቻ ቶ አማራ ክልል ቶ ይሄ ልብን ሄደህ አሁን አዲስ አበባ ላይ እንደምታደርገው እንደዚህ አማራ ጨፍጫ ምናምን ምናምን የምትለው አማራ ክልል ገብተህ እሱን ቶ አንተ የራስህ የኦሮሚያ ክልል ወለጋ ላይ ሄደህ አሳየኝ። እኔ እግዚአብሔርን ዳልቻ ይችላል እያልኩ ነው የምጮህለት። ወይኔ ማዬ sorry፣ እንደዛ ነው ምልልክ። ይኸው እውነትን ትችላለህ ነው ምልክ። እኔ ራሱ እቀበላለሁ ኦሮሞማን። አንተ ብቻ ወለጋ ሄደህ ከጃልማሮ ጋር ተነሳ፣ ፎቶ ፎቶ ብቻ ቶ ቪዲዮ ምናምን ቶ ፎቶ ብቻ ተነስተክ ከኦነግ ነው የምትሉትኝ አላውቅም።
ይለያዩን መድኃኒዓለም እኔ እንደ አንድ ነው ሰው የምቆጥረው። ግን ኦነግ የምትለው ምናምን አብረህ ከሆነ ከነሱ ጋር ተነሳና አሳየኝ ፎቶ አደንቃለሁ። ቶና ወለጋ የተወለድኩበት የምትለው አርሲ ላይ ሄደክ አሳየኝ ነው ምልክ ላድንቅክ። Thank you ጨርሻለሁ። ይሄን ካደረክልኝ እኔ እናንተ ይሄንን እንቀጥላለን። ለማንም ልከው ላኪ ላኪ የምትሉኝ ይሄ አረ guys ማስፈራሪያው ዛቻ ተዉ ፍቅሮቼ፣ ተዉ ተዉ። እኔ ስናገር ወደ ዘር እኔ ወደ ዘር አልገባው፣ ዘር ውስጥ አልገባውም ስል ዘር ውስጥ ደግሞ ስሙ ይኸው እናንተ እኮ ቆሾ ቆምቦሬ ድሮ እንድታመጡ ትችላላችሁ። እኔ ምንም አልፈራም፣ ደግሜ ጨምርላለሁ። ግን like እኔ ያልኩትኝ ዘር ውስጥ አልገባውም ስል ከዚህ ጨምዳዳ ጋር ስጣላ በዘር አልገባንም፣ የግል ጸባችን ነበረ። ራሷ ናት አምጥታ ዘር ውስጥ የወሸቀችውና ብልጽግና ያረኳትኝ። ክብር ለኔ። በሁለቱም መንገድ እኮ ማመስገን ትችላላችሁ። አንደኛ ጭንብሏን አስገለጥኩ፣ ሁለተኛ የኦሮሞ ልጆችን ይቅርታ አስጠየኳት፣ ብልጽግና አረኳት፣ ፎቶ አስቀየርኳት፣ አብይ ይችላል አስባልኳት። በዚህ በኩል ደግሞ በእኛ በኩል ደግሞ ምን ያህል እንደሆነች አሳየው። በቃ አመሰግናለሁ። ቃለ ሕይወት ያሰማልን። ስለ ሳሪ ስንሄድ አይ መድኃኒዓለም እንደው ያው ቲክቶክ ላይ ከተቀመጠን አይቀር እህቴ ግጥሙ ይጨመር። ይኸውልሽ ማሪ እኮ ተሳቀቄ እኮ ነው በህዝብ መሀል እንዳትለቁት። እሱን እሺ ልድገመው፣ እንዳትለቁት። ቆይ አንዴ ልለማመደው። እኔ እኮ ራፐር አይደለሁ። ቆይ ይችላል ቡራ ይችላል ይችላል። ምን አባታችሁ ነው የምታዩኝ? አይቺ ጋር እኮ ነው የሚበላሽብኝ። ጥይት guys ይሄኛው መስተካከል አለበት። ቆይ ጥይት አታባክን፣ ጥይት አታባክን፣ ለዛ ቁንጫ በራፕ ብቻ ዘርልን ን ን ን ይችላል ይችላል ቡራዬ ጥይትን ኦ ይችላል ቡራ ይችላል ቡር no ቡራዬ ጥይትን አታባክን ለዛ ቁንጫ በራፕ ብቻ ዘርርልን። አዎ ቤት ቤት ሰማችሁ ሰማችሁ። ቆይ ልድገመው። ቡራዬ ጥይትን አታባክን ለዛ ቁንጫ በራፕ ብቻ ዘርርልን። አይ ቤታዬ ትችያለሽ እኮ የኔ ቅመም፣ የኔ ሽቅርቅር፣ የኔ ኩንስንስ ቤታዬ፣ ወይ የኔ ፍቅር። በደንብ guys ጨምሬ ጽፌው እናነባለን። ቤታዬ የኔ ፍቅር፣ ወይ የኔ ድንብላል፣ የኔ ኮሰረት፣ የኔ ፍቅር ጩባህን ልበለው guys። ጩባማ ጩባ ምንድን ነው? የምን ጩባ? ቡራ ቡራ ይችላል። እንዲህ እያላችሁ ደግሞ የሰውና ሰው ገፋፍታችሁ እንዳታገዳ ያልኩትኝ ልቡን ሳላደንቅ አላልፍም። በቃ ልቡ like ደፋር ነው። አንድ ሰው እንዴት ነው physically ብታያቸው ያኛው በሬ ነው physically ስታያቸው በሰውነት ምናምን፣ ልቡ ግን like ይችላል። በቃ ስንቱን ያኛው እየመጣ ሲናገር ሲሳድ ምናምን even ራሱ እንደፈለገ ወለጋ ነው የተሳደበ ራሱ የኦሮሞ ልጆች ወለጋ ራሱ አይነኩትም ምናምን ነው እና ልቡን አድንቄዋለሁ። ሌላ ነገር ሁለቱን ሌላ ነገር ውስጥ ከታችሁ ፍትህ ለአንዱ ስንጠይቅ እንዳንውል። በቃ በቃ እማዬ በቃ በቃ ዛሬ ተወቅታ ውሻዬ ውይ እናቴ በቃ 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 ጸጉር ይፈታልን ይፈታልን ጸጉር ይፈታልን። እኔማ እንደው ዛሬ ስንቱ ይፈታልን ጸጉር ይፈታልን ይፈታልን ጸጉር ይፈታልን guys ይፈታልን ጸጉር ይፈታልን በሉ እንዴ! በስመ አብ ወመንፈስ ቅዱስ። ኧረ በስመ አብ ወመንፈስ ቅዱስ። የወሬ ሰዓት አለ፣ የጸጉር መፍቻ ሰዓት የላችሁም አንዳንዶቻችሁ እዚህ comment ላይ እንዴ ምንድን ነው guys? አንዳንዶቻችሁ ምላስ በፊት ወደ ሳሪ እንሂድ። ሳሪዬ ሳሪዬ የኔ ፍቅር ሰው ሲሰራ ሰው ሲለወጥ ያው ያለ ነገር ነው። ነገሮች እየተወሳሰቡ ነገሮች እየተጠላለፉ እዚህ ደረጃ እንደምንደርስ ታውቂያለሽ። ብዙ ነገር የደረሰብሽ ነሽ። ብዙ ተሰድበሻል፣ ብዙ ተዋርደሻል ምናምን ያንን ችለሽ ያለፍሽ ሰው ነሽ እና እኔ አሁን የተረዳሁት ነገር ምንድን ነው፣ ሁሌ የምምላችሁ ነገር ስለ ቤተሰብ እንዳታወሩ አታወሩ። Why ዋናው ነኝ ጌታ ነኝ። ሰው ለራሱ አይልም ነኝ። ለምን አውቀዋለሁ። ጭፍጭፍ አድርጎኝ ይቅርታ ሲሉ ልቤ የሚፈስ ሳርዬ በየዋህነትሽ ነው ያየውሽኝ የተናገርሽው ለማለት የፈለግሽው እኔ ብቻ ነኝ የተረዳሁሽ፣ ማንም አልተረዳሽም። በጥሩ ጎን የተረዷሉ። አዎ ሊኖሩ ይችላሉ።
በሌላ መንገድ የተረዱ አሉ። አዎ ሊኖሩ ይችላሉ። እኔ የተረዳኋት የሳርዬን ነገር አሁን ለምሳሌ እኔ አባቴ ወደ አሜሪካ ሲያመጣኝ ወደ አሜሪካ አምጥቶ አይደለም የጣለኝ አይደለ፣ እስክመቻች ድረስ ምናምን ride እየሰጠ ምናምን አንዳንድ ቦታ እየወሰደ እያስተረጎመልኝ እቃ ምናምን በቃ እንደዚህ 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 እያደረገ እስክደላደል system ውስጥ፣ ይሄ የአሜሪካ ነገር አለ፣ system ውስጥ። ሳርዬ እኔ ፍቅር የተረዳውሽ፣ እኔ ቤታዮ የተረዳውሽ ነገር አንቺ የምትዩ ማንም ሰው ለምሳሌ አሁን ባልና ሚስት ወይ ባል ወይ ሚስት ወደ አሜሪካ፣ እዚህ አሜሪካ የአሜሪካን ታሪክ ልንገርሽ ሳርዬ፣ አሁን እዚህ አሁን እየመጡ ወይኔ ተገዛ ባል ምናምን የሚሉሽ ወይ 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 ወይ፣ የአሜሪካንን ጉድ ልንገርሽ። የኔ ኮሰረቶች እዚህ አሜሪካ ነው ያሉት ጤባ ጤባ የሆኑት ተነሱብኝ። ምን አባታችሁ አሜሪካኖች ብዙም ስራ ላይ ስለምትሆኑ በስራም በምናምን እድሜያቸውን ትንሽ ገፋ ያሉ ከአሜሪካ ተቀምጠው ኢትዮጵያ የሆነ ሸበላ ወይም ደግሞ ጎረምሳ ጠጠር ያለ ጎረምሳ ይዘው ሲመጡ ሁሉ ነገሩ እነሱ ናቸው የሚችሉት። መጀመሪያ ለምን system ውስጥ እስኪገባ ድረስ system ውስጥ እስኪገባ እንዴ ካሪያ ባሏ ዱባይ ኖሮ አያውቅ። ሳሪ ባል ማለት ስላችሁ ነው ያላቅም፣ ሊመላለስ ይችላል ምናምን አላቅም። ዱባይ ኖሮ አያውቅም ባሏ። አንድ ባልና ሚስት ናቸው። እሷ የምኖረው ዱባይ፣ እሱ የሚኖረው ኢትዮጵያ። የእህል ውሃ ነገር ተገናኙ። ከዛ በኋላ የተለያየ ቦታ ነው የሚኖሩት። ግዴታ እሷ ናት ይዛው የምትመጣው አይደለ? እኔም እንደዛ ነው የማውቀው። አሁን ኢትዮጵያ ያለውን ባሌ ሁሉ መቀየርልህ ይመስለኝ። እና ወደ ሳሪ ስንመለስ ሳሪዬ፣ ማንም ሰው ሴትም ሆነ ወንድ ከኢትዮጵያ ሰውን ይዘው ሲመጡ በትክክለኛ ሰው ያደረገውን ነገር ነው ያደረግሽው። ግን ችግሩ ሀበሻ ምንድን ነው? መገለባበጥ ይወዳል፣ መለጣጠፍ ይወዳል። ማንም ሰው ነው እኮ የምላችሁ ባሌን ይዤ ከመጣው መኪና ነድቶ የማያውቅ ከሆነ እኔ ከሱ ቀድሜ መኪና ከነዳውኝ ማን አባቱ ሊያለማምደው ነው ታዲያ? ያልገባኝ ነገር ማን ሊያለማምደው ነው? ማን ሊያለማምደው ነው? እሷ ኢትዮጵያ መኖር አትፈልግም። ዱባይ ነው መኖር የምትፈልገው። ስሯ ዱባይ ነው ያለው። ስለዛ ባሏ መምጣት ፈለገ፣ አመጣችው። እና ከዛ በኋላ ያልገባኝ ነገር ብታደርግለት ለባሏ፣ ባል ማለት እኮ የአብራክ የቀኝ አብራክ ክፋይ ማለት እኮ ነው መጽሐፍ ቅዱስ ላይ። በእስልምና ባላቅም በክርስትናው ግን ባል ማለት የግራ ጎን አጥንት ማለት ነው። ስለዚህ ለባሌ ካላደረኩ ታዲያ ለባሏ ካላረገኝ ለማንም አይደል እንዴ? ሳርዬ እባክሽ እኔ እናት ይኸውልሽ ባለፈው ቂጥሽ ያምራል ብሎኝ በስም ሳስቼ የመጀመሪያ ደሞዝ ክፍያዬን አሸከምኩት። ይኸው ዛሬ ብደውል ብደውል አላነሳለኝ እና አሁን ችግር ውስጥ ነው ያለው። ሳርዬ እርዳታ እርጂ። ኳኳኳኳ ማን ቤት ነው የምትሄዱት? ሳሪ ቤት፣ ሳሪ ቤት ለእናንተ ትረዳለች። ለባሏ ሲሆን ለምን አታደርግም ነው። ለውጭ አልጋ ለቤት ቀጋ እንድትሆንላችሁ ነው የምትፈልጉት። እኔ እኮ ያልገባኝ ነገር ለውጭ አልጋ ለቤት ቀጋ አሁን ማለት አባቴ እንደውም እንደዛ ነው። እንደውም ካመጣችሁ ፋዘሬ እንደዛ ነው። ፋዘሬ እንደዛ ነው። እንደዚህ አይነት ባህሪ ያለበት። አዎ አባቴን ዛሬ እኔ አባ ብል እንስፍስፌ ብል ብሎ ነው ገላምጦ የሚሄደው። ለውጭ ሰው ሲሆን ፍልቅልቅልቅልቅልቅልቅልቅ ጥርሱ እዚህ ድረስ ይከደን ፍልቅልቅልቅ ሲል ነው የሚሆነው። አዎ አባቴ ችግር አለበት። እዚህ አሜሪካንም ተቀምጦ እንዲሁ በቃ ማንም እኮ የማያደርገውን ነው የሚያደርገው እኮ ከኢትዮጵያም ከምኑም ሰው በቃ ይወዳል። እኔ አላመጣም፣ ልንገርህ፣ ትሰማኛለህ ካዳሜ፣ እኔ አላመጣም። ቤቴ እንዳመጣ እንዳትመጡ፣ እኔ ቤቴ እንዳትመጡ። አሜሪካ ነው ተቻችለን እንኖራለን። አንቺ ትብስ የኔ ፍቅር የኔ እናት welcome፣ እንኳን መጣሽ፣ እንኳን ተገናኘን። በአብራክሽ በአብራክ በስልክ ጨርሰዋለሁ። ሳርዬ ለባልሽ አይደለም ለማንም ሽኮንያም እዚህ ቲክቶክ ላይ አልረዳሽም፣ ረድተሻል፣ አልረዳሽም፣ ረድተሻል፣ ረድተሻል። ሳርዬ የኔ ፍቅር ላላረገችው ሰው የለ። ለባሏ ብታረግ ምን አሽቃበጣችሁ አዳሜ ሁልሽ የቤተ ክርስቲያን ቤተ ክርስቲያን እንትን ሊል ነው ሳርዬ፣ መስጊድ እንዲህ ሊሆን ነው ሳርዬ፣ ከባሌ ተፋታው ሳርዬ፣ ልጆች የሚበሉት አጡ ሳሪ ስትይ አስከበ በአካል ሁሉ ሄዳ ረድታለች። ያልረዳችሁ ሰው የለም። ይሄ ሁሉ ሰው ረድታ ለባሏ ብታደርግ ምን ችግር አለው ነው እኮ ነው ያልገባኝ። ይሄ ምን እንደው ምን ብዬ እንደው ይሄ የተረዳውበት መንገድ እኔ ስለማውቀው ነው። ሳርዬ እመቤቴን ሄደችበት የተገዛ ባል ዘረጦ 5 ሳንቲም ባል አይደለም አንቺ የገዛ እናትሽ ራሱ ስለወለድኩሽ ነው ተቀመጭ ያለች ሰው ነሽ እኮ ወተሽ የምትንጣጭ። የገዛ ባልሽ እንኳን ባል ልታገቢ እናትሽ ወልጃታለሁ የወለደ አይጥልም መቼስ ብላ ቤትሽ ውስጥ ያስቀመጠችሽ ነሽ። የተገዛ ባል እሱንም አላገኛችሁት። እሱንም ለማግኘት እኮ ሰው መሆን አለብሽ። ሰው መሆን አለብሽ። ጸባይ መኖር አለበት።
ባል ይዘሽ ስትመጪ የፈለገ ነገር ለወንድ ልጅ ብታደርጊለት ጸባይ ከሌለሽ አብረሽ አትቀመጭም። እኔ አሁን በጸባይ ከስንቱ ተለያይቻለሁ። ጸባይ ከሌለሽ የፈለገ ብታደርጊ እሺ፣ ወንድ ልጅ ጸባይ ከሌለሽ አንድ ደቂቃ አይቀመጥም። ገንዘብ ስለሰጠሽው ብቻ አይደለም፣ ገንዘብ ስለሰጠሽው አይደለም። የመጀመሪያ ቀን ገንዘብሽን ላፍ አድርጎ በወራቱ ወይ ደግሞ ዱባይ ሲመጣ system ኡን ካወቀ በኋላ እግርሽን ቢ ብሎ ዘብጧት ይወጣ ነበር። ትዳር የሚፋታው እኔ ለሳርዬ ይህን የምመክርሽ ከዚህ በኋላ ስለ መስፍን ሆነ ምናምን አታውሪ ማሪ። እኔ ስለተረዳውሽ ነው። አታውሪ። ለምን መሰለሽ? አንድ ሁለት አንድ ሁለት sorry እየተባለ ነው ትዳር የሚበተነው። በሰው ትዳር አይበተን የሚባል ውሸት ነው። ይበተናል። ለምን መሰለሽ? አንቺ ከመውደድሽ፣ ምን ያህል ጠንካራ ሴት ከመሆንሽ፣ ባልሽን ከማክበርሽ ይህንን ስታወሪ እነሱ በሌላ ነገር ይወስዱታል። ነገም ይደግሙታል፣ ከነገ ወዲያም ይደግሙታል። ከዛ በኋላ ባልሽ ምን ይመጣል? አሁን comment አነባለሁ፣ ገባሽ? የሚነገር ወይኔ ለሞራሉ አትጨነቅም ወይ፣ ለምኑ አትጨነቅም ወይ ምናምን እያሉ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት እየተባለ ሳይታሰብ ጭንቅላት ውስጥ የማይፈልገውን ነገር ይከታሉ። በቃ ምንም ነገር መስፍኔ እናውቀዋለን፣ ባልሽ እናውቀዋለን። ቀብራራ፣ የሚያምር፣ ቆንጆ፣ ለዛውም እጁን ይባርከው ጉራጌ ነው፣ የስራ ሰው ነው። ለጉራጌ እንኳን አይደለም ነገሮችን አሳይተሻቸው አይደለም ሳታሳያቸው ራሱ በላባቸው ጠብ ብለው ስንት ፎቅና ምናምን የሚገነቡ ናቸው። እመቤቴን ጉራጌዎች በስራ አይታሙም። ጉራጌ ሰው እጅ አይጠብቅም። ግን እንደ እንግድነት ተቀበልሽው፣ አሳየሽው፣ ባልሽ ነው፣ የአብራክሽ ክፋይ ነው፣ ነገ የምትወልጅለት ነው። አገርሽ ብዬ እኔ ፍቅርና ምንም አትስሚያቸው፣ ምንም አትስሚያቸው። እንኳን ለባል ለስንቱ ይደረጋል በያቸው። አዎ ኧረ ጉራጌ ነው፣ ጎንደሬ አይደለም፣ ጉራጌ ነው። የጉራጌ ጎንደሬ የሀቢባ ነው፣ የሀቢባ ነው ጎንደሬ። እኔማ ባሎቻቸውን እኮ እኔ ቤታዬ እኮ ባሎቻቸውን ከነ ብሔራቸው ነው ማጠናው። ይሁንማ ችግር አለብኝ፣ የባል ችግር ከነ ብሔራቸው ነው ማጠናው። ከነ ብሔራቸው ጉራጌ የምን አባ ጎንደሬ፣ ጎንደሬ የእንትና እሷ ናት፣ ሳርዬ ናት ጎንደሬና ወሎዬ እንጂ ባሏ ጉራጌ ጉራጌ